እንግዲህ ካለክ እንደዚህ ነው አባቴ። አውሮፕላን ላይ ልደትህን ታከብራለህ። በጣም ደስ የሚለው
የፈቀደላት ሰውዬ ግን ምን አይነት ወልፍ ሌተር ነህ? እኔ ያልገባኝ ነገር ማን ስለሆንክ ነው? አንዴ ሁለቴ ስለሰጠች ነው አውሮፕላን ጋር አዘግተህ ልደቷን የምታከብርላት? አይ መድኃኒዓለም፣ አይ መድኃኒዓለም።
እኛም እንድናከብር ይፈቀድልን። እየገባን plane ኑን እንደፈለግን እንድንጎበኝ፣ እንደፈለግን ፎቶ እንድንነሳበት፣ ባሻን ሰዓት እየገባን እንድንወጣ ይፈቀድ no ይፈቀድልን አይደለም፣ በቃ ከእውቅናችሁ ውጭ ከሆነ እንደፈለግን እንገባለን ማለት ነው።
ለጥገና የቆመ አውሮፕላን ላይ ከኛ እውቅና ውጭ ነው። እንዴት ለጥገና የቆመ አውሮፕላን የሚጠግነው እኛ ሰፈር እንትን የሚሰራው ሰውዬ ነው እንዴ? ታፒሴሪ ምናምን የሚሰራው ሰውዬ ነው?
ዝም ከምል አንድ ነገር ከማቀው መረጃ ላጋራችሁ ብዬ ነው ይህንን ቪዲዮ የምሰራው። ስለዚህ አጭር ነገር አንድ ነጥብ።
አዎ፣ እንግዲህ እንደተመለከታችሁት አንዱን ነገር ሳንጨርስ ወደ ሌላ ነገር ደግሞ ይዞ ነው ይሄዳል። መቼም የዚህ ዓለም ነገር በጣም የሚገርም ነው። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገር ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እንግዲህ እንደምለው አየት አየት አድርጋችሁ፣ ጎብኘት ጎብኘት አድርጋችሁልኝ የራሳችሁን አስተያየት ስጡ፣ like አድርጉ፣ አዲስ የሆናችሁ ደግሞ subscribe አድርጉ እያልኩኝ ወደ ፕሮግራሜ እገባላችኋለሁ። እንደተመለከታችሁት እንግዲህ ያው ነገሩ በዚህ ሳምንት ላቀርብላችሁ የነበረውና ተዘጋጅቼ የነበረው ሌላ ጉዳይ ቢሆን በዚህ በመቄዶንያ ጉዳይ ግን እንደዚህ አንዳንዴ ደግሞ የሚገርም ነገር ዝም ብሎ ጠብጠብ ይላል። ስለዚህ ማለፍ አያስፈልግም። ሁሉም ሰው መመልከት አለበት። ያው የሰሞኑ ትልቅ ወሬ በመሆኑ ምንም ምርጫ የለም በሚል እንግዲህ አቅርቤላችኋለሁ ማለት ነው። እንግዲህ እንደተመለከታችሁት እንግዲህ የሆነ አንድ ልደት በአየር መንገድ ላይ ተከብሮ በቃ በጣም ትልቅ ወሬ ሆኗል። በጣም በሚገርም ሁኔታ በጣም በተለያየ አይነት አስተያየቶችና ሀሳቦች መንገዱ ራሱ ወደ ተለያየ አይነት መንገድ እየሄደ ነው ማለት ነው። እስካሁን ድረስ እልባት አልተገኘለትም። ነገር ግን እስቲ ሰዎች ምን አሉ የሚለውን ነገር ሰብሰብ አድርጌ ይዤላችሁ በተለያየ አይነት ነገር እንግዲህ ይዤላችሁ ቀርቤያለሁ ማለት ነው። ዘና ፈታ ብላችሁ እንደምለው እንግዲህ ተመልከቱልኝ ፕሮግራም ላለው ወደ ፕሮግራሙ።
Happy birthday to me. Happy birthday to me. Happy birthday, happy birthday, happy birthday to me.
ከሰሞኑ በኢትዮጵያ ውስጥ ባልተለመደ መልኩ የኢትዮጵያ አየር መንገድን አዘግታ ልደቷን ያከበረችው ከሆሳዕና ምድር የፈለቀችው አርቲስት ፒፒሎ ታደሰ በተለያዩ የሀገር ውስጥ ድራማዎች ላይ የተሳተፈች ሲሆን ባልተለመደ መልኩ ልደቷን ማክበሯ ብዙዎችን እያነጋገረ ይገኛል። ይህም የሆነበት ምክንያት ከአየር መንገዱ በረራዎች ጋር በተያያዘ ነው። በሀገር ውስጥ በረራ ከአዲስ አበባ ባህር ዳር የአንድ ሰው የበረራ ክፍያ ከ18 ሺህ ብር በላይ ነው። ከአዲስ አበባ ዱባይ ደግሞ ከ50 ሺህ ብር በላይ ነው። ቦይንግ 737 ደግሞ እስከ 160 ሰዎችን ይይዛል። የትኛውን የበረራ አካል እንዳዘጋች ባይገለጽም ሂሳብ ማስላቱን ለእናንተ ትተን እኛም መልካም ልደት ብለናል።
በቃ ጆን ዳንኤል ይፈታልን፣ ይፈታልን። ጆን ዳንኤል ምን አደረገ? ጆን ዳንኤል እንዴ! ጭራሽ ጭራሽ plane አዘግታ፣ ጭራሽ ሰው ደህና ጫማ በሌለው ሰዓት plane አዘግታ ልደት ማክበር እንዴ! አንወርድም እኮ ከማለት አይተናነስም። እች ልጅ ትታሰርልን፣ ካልሆነ ጆኒ ዲ ይፈታልን። በቃ ቶ ሁሉም ይቅር። የፈቀደላት ሰውዬ ግን ምን አይነት ወልፍ ሌተር ነህ? እኔ ያልገባኝ ነገር ማን ስለሆንክ ነው? አንዴ ሁለቴ ስለሰጠች ነው አውሮፕላን ጋር አዘግተህ ልደቷን የምታከብርላት? አይ መድኃኒዓለም፣ አይ መድኃኒዓለም፣ እሙሙ ነግሷል፣ እሙሙ ነግሷል።
በጣም ብዙ ሰዎች እያወሩ ይገኛሉ በዚህ አነጋጋሪ ፎቶ። ለፓፒሎ እኮ እንኳን ለልደቷ plane ተሰጥቷት እንዲህ ፎቶ እንድትነሳበት አይደለም፣ Ethiopian Airlines ራሱ private jet ቢሰጣት ለልደቷ ምንም ማለት አይደለም።
እንዴ ለምን?
እኔ እንጃ።
አላቅም። አሁን የሆነ ነገር ሊሆን ይችላል ወይ ከዚህ ስወጣ አላቅም። ይህን ያክል እንደ ትልቅ ነገር ስል የተለየ ነገር አላደረኩም። በፊት እንደምኖረው እኖራለሁ። ስለታወቅኩ ብዬ የምቀጥለው ወይ የምቀንሰው ወይ እንዲህ ባረግ ምለው ነገር የለም። ስጀምር ወደ ማስታወቂያ ነው የሄድኩት። ከማስታወቂያ ነው ወደ ፊልም cast እየተደረግኩ የመጣሁት እንጂ ብዙ ማስታወቂያ ሰርቻለሁ። ይበልጥ በዛ ነው ሰው ያወቀ። ትሰሪያለሽ። ሰው በተቻለው አቅም እንደሚሞት ሰው ሆኖ ነው መኖር ያለበት። በቃ ወይ ነገ የሆነ ነገር ብሆን ወይ ይህንን ሳላደርግ ምለው ነገር በቻልኩት አቅም ባይኖር ደስ ይለኛል። ግን የምትኖሪው አንዴ ነው።
አንዴ ለምትኖሪው life ደግሞ በቃ ማድረግ ያለብሽን ትክክለኛ ነው የምትይውን ነገር አድርገሽ ማለፍ ነው።
አሁን እንግዲህ እንዳልኳችሁ ይቺ ዓለም ብዙ ነገር ነው የምታሳየን። እንግዲህ ሰሞኑን እኛ በመቄዶንያ እየተሯሯጥን እያለን ደግሞ ሌሎች ደግሞ እንደዚህ አይነት ታሪክ ነገር አሳዩን ማለት ነው። የሚገርም ነው። አንዱ ልመና ይለምናል፣ አንዱ ብሩን ይበትናል። መቼም በሰው ሕይወት ውስጥ ማንም ሰው አያገባውም። እንደፈለገው ሰው እንደፈለገው መሆን ይችላል። ይሄ ትክክል ነው፣ ምንም ጥያቄ የለውም። ነገር ግን እንዲያው አጋጣሚው በጣም ይገርመኛል። አንድን ነገር በምናንቀሳቀስበት ሰዓት ሌላ negative ነገር ይመጣል ብዙ ጊዜ እና ያ ነገር መወያያ ይሆናል እና እኔ በጣም ነው የሚገርመኝ። እቺ ልጅ እንግዲህ ከ1.5 ቢሊዮን በላይ እንግዲህ አውጥታለች ነው የሚባለው። የተፈጠሩ በጣም ብዙ ነገሮች አሉ። በአየር መንገድ አካባቢ የተፈጠረው ነገር በጣም የሚያሳዝን ነው። እንደገና ደግሞ እሷ ያው እንግዲህ ያው ሰው ልጅ እንግዲህ ብር እስካለው ድረስ ለመታወቅም ምንም ለማለት ሲል የሚያደርገው ነገር በጣም የተለያየ ነው። ስለዚህ አጋጣሚው ትንሽ አነጋጋሪ ስለሆነ በጣም በጣም ብዙ አይነት ውዥብር ነው የተፈጠረው። እስቲ ወደ ዋናው ነገር እንግባ።
1.5 ሚሊዮን ብር የፈጀው የልደት ፕሮግራም በአሁኑ ሰዓት በ social ሚዲያዎች ዘንድ መነጋገሪያ ሆኗል። ይህንንም የልደት ፕሮግራም ልዩ የሚያደርገው የሀገራችን ኩራት አለኝታ በሆነው የኢትዮጵያ አየር መንገድ መካሄዱ ነው። ይህም አንድ ሰዓት የማይሞላው የፎቶና የቪዲዮ ፕሮግራም ወደ ገንዘብ ቢቀየር እስከ 1.5 ሚሊዮን ብር ያወጣል ነው የሚሉት በዘርፉ የሚገኙ ባለሙያዎች። አየር መንገዱም ሕዝብን ማስደሰት ነውና ተቀዳሚ ዓላማው ልደቷን በዚህ በሚያምር መልኩ እንድታከብርም ፈቅዶላት እንደዚህ አይነት ውብ ቪዲዮዎችን ለማየት ችለናል።
እንደሰማችሁት ነው እንግዲህ በጣም በሚያስቅ ሁኔታ ነው እንግዲህ የተከበረው ማለት ነው። እና ለዚህም ደግሞ ብዙ ሰዎች አየር መንገዱ እንግዲህ ፈቅዶላት ይህን ነገር አርጋለች እና በጣም ጥሩ ነው ምናምን ተብሏል ማለት ነው። እንደ promote ተባለለት ማለት ነው። በመጀመሪያ ደረጃ አንድ trade mark ያለው በጣም ትልልቅ company ዎች እንደ አየር መንገድ አይነቶች በሰዎች አበባ ወይም በሰዎች እዛ ላይ ወጥተው በመውረድ የሚታይ promotion ያለ አይመስለኝም። በብዛት ሰዎች እንግዲህ እያወሩበት ያለው ነገር ቢኖር ይሄ ነው። ይሄ ደግሞ ትክክል ነው ብዬ አልጠብቅም። በእውነት የራሳችሁን አስተያየት በዚህ ስጡ ማለት ነው። ለምን እንደዚህ ነው የምለው? ይሄን አይነት እንቅስቃሴ አንድ ሰው ማድረግ ከጀመረ ሌላውም ሌላ አይነት እንቅስቃሴ ማድረግ ይችላል ይላል። ሁለተኛ promotion ይደረግ ብሎ የሆነ ያወጣው ባጀትም ሆነ ምን የለም። አየር መንገድ ድንገት ነው የገባው። ስለዚህ ይሄ ነገር እውቅና ነው፣ በቃ ራስን የማሳወቅ ነው እንጂ አየር መንገድን የማሳወቅ አይደለም። እና ሁለቱ በጣም የተጋጨ ነገር ይመስለኛል በእኔ በኩል። የራሳችሁን አስተያየት ስጡ እያልኩኝ ወደሚቀጥለው።
ፋና ቲቪ ከሰዓታት በፊት የሰራው አነጋጋሪው ዘገባ ከማህበራዊ ሚዲያው ልጥፉ ላይ አንስቶታል። እንደሚታወቀው የዛሬው መነጋገሪያ ርዕስ የነበረው የኢትዮጵያ አየር መንገድ ከሰሞኑ በማህበራዊ ሚዲያ ሲዘዋወር የነበረው የልደት ምስል ቀረጻ ከተቋሙ management እውቅና ውጭ የተደረገ ነው በማለት ነገሩን ያስተባበለበት ጉዳይ ነበር። የአየር መንገዱ ማስተባበያ ዘገባ የሰራው ፋና ቴሌቪዥን ታዲያም ከሰዓታት በኋላ ልጥፉ ከሚዲያው ማህበራዊ ገጽ ላይ አንስቶታል። በዚህም ታዲያ በርካቶች አየር መንገዳችን በግቢ ውስጥ ይህ ሁሉ ሲደረግ አላውቅም የሚል መግለጫ ማውጣቱ ተከትሎም አለማመን ብቻ ሳይሆን በጥሩ ጎን ብዙዎችም እያዩት አይደለም። ይህ ሁሉ ሲከናወን ታዲያም እራሱ አየር መንገዱ አላውቅም ማለቱ አሳፋሪ ተግባር ነው በማለት ላይ ናቸው እጅግ በርካቶችም። የግለሰብ ቤት በ security ካሜራ እና በሰለጠኑ ጥበቃዎች በሚጠበቅበት በዚህ ዘመን አየር መንገድን ያክል ነገር በዚህ ልክ ለማንም ክፍት ሲሆን ይህ የመጀመሪያው ሳይሆን አይቀርም በማለት ላይ ናቸው። አንድ ግለሰብ ከተቋሙ እውቅና ውጭም ያለማንም ከልካይነት ይህንን ካደረገ እንዴት ሆኖ ነው አየር መንገዱ ደህንነቱ የተጠበቀ ነው ማለት የሚቻለው ሲሉ በርካቶች ጥያቄያቸው በማቅረብ ላይ ናቸው። በዚህ ጉዳይ እናንተም ሀሳባችሁ ስጡበት። ለተጨማሪ መረጃዎች የ plus ምልክቷን በመንካት follow ማድረግ እንዳይረሳ።
ከዚህ በፊት ብዙ ጊዜ እንትን ኢትዮጵያ አየር መንገድን በጅምላ ወቅጠነዋል። አሁን ግን ነገሮች understand እያደረግን ስለመጣን በተናጠል መወቀጥ ያለበት department አለ። እሱም ይሄ customer relation የሚባለው department። It's so crazy። አንዳንድ ጊዜ እንዴት ሆኖ ራሱ ነው የሰዎች ስራውን አገኙት in such a multi billion dollar እንትን ላይ እየሰሩ እንደዚህ አይነት የመጨረሻ በቃ የእድር customer relation እንኳን ከዚህ የተሻለ መልስ ይሰጣል።
እድሎች በጣም
የምሬ ነው የምላችሁ። በቃ like literally አንዳንድ የሚያደርጉት ነገር በጣም ነው። አሁን የዚች ልጅ ነገር ያ ሁሉ አበባ እናንተን ይዛ ስገባ ኤክስፖርት ልታረገው ነው ያ ሁሉ አበባ የገባው ሊሉ ነው ምንድን ነው? አሁን እስቲ ለጥገና የቆመ አውሮፕላን ላይ ከኛ እውቅና ውጪ ነው። እንዴት ለጥገና የቆመ አውሮፕላን የሚጠግነው እኛ ሰፈር ይሄ እንትን የሚሰራው ሰውዬ ነው እንዴ?
ሰንጋተራ።
ታፒሴሪ ምናምን የሚሰራው ሰውዬ ነው።
እንዴት እንደዚህ አይነት መልስ ይሰጣል? ተልካሻ በቃ እንደው እንዴት ብዬ ልንገራችሁ፣ ለ high school ተማሪ እንኳን የማይመጥን መልስ እንዴት such እንትን ይሰጣል? አሁን ደግሞ እሱ ይባስ ብሎ ደግሞ አሁን ዛሬ ደግሞ ምንድን ነው የሰማሁት? ይሄ VIP መግቢያው ላይ በሩ ላይ ያለውን ሎጎ አረንጓዴ፣ ቢጫ፣ ቀዩ ቀይረው ሙሉ አረንጓዴ አድርገው ለምን ሆነ ሲባሉ ሰውየው ለእይታ ቀለል እንዲል ነው አሉ። Customer ለእይታ ቀለል እንዲል እንዴት? ሙሉ አረንጓዴ ሲሆን ሳር ስለሚመስለን ነው?
በጣም ያሳዝናል።
Do you think እኛ በጎች ነን? በጣም ለእይታ የሚቀለን ሙሉ አረንጓዴ ነገር ስናይ እና አረንጓዴ፣ ቢጫ፣ ቀይ like በፍየል ዘመን እኮ በግ የለም። እኔ የሆነ በቃ እንደዚህ እንትን ምንድነው አይናችሁን ጨፍኑ ላሞኟችሁ አይነት እንትን አይሰራም።
በጣም
ወደ ታች ደግሞ ወረድ ስንል personally ደግሞ ኢሜይል ምናምን ስትልኩላቸው ማተውት በቃ like እንዴት ብዬ ልንገራችሁ፣ ይሄ የማይመለሰውን ኢሜይል ምናምን ተውት። ከመለሱም በቃ ላይ ይምሰላል አይደለ የሆነ acknowledge አድርገነዋል እንደዚህ። ከዛ በኋላ ድጋሚ 3 ሳምንት ጠብቃላችሁ። Nothing ስትመልስ the most በቃ childish። I don't understand እነዚህ ሰዎች still ራሱ ለምን ስራ እንዳላቸው። እውነት ለመናገር customer relation አንደኛ it's bad የ company ው so በቃ የመጨረሻ bad image አስቡት እንግዲህ። ሁለተኛ ሰራተኞቹንም እዛ እንትን ነው የምታደርጓቸው። በጣም ብዙ hard working ሰራተኞች አሉ። እነሱ ላይ ሌላ ጫና ነው የሚፈጥረው የ department በቃ ሌላ ጫና። ለምን ዲያና በአግባቡ ስራቸውን ካልሰሩ of course ሌሎቹ ናቸው they will take እንትኑን, you know what I mean? ይሄን ነገር እኔ ለምን እንደሆነ አላውቅም። Company ው ትልልቆቹ ሰዎች ከላይ ያሉት ሰዎች ዝም የሚሉት በጣም እንኳን አንዳንዴ የሚሰጡት መልስ እኮ በጣም ነው የሚያስቀው። በቃ እኔ እንጃ የ10 ዓመት ልጅ አለችኝ። እሷን ለምንድን ነው የቤት ስራሽን ያልሰራሽው ብዬ ብጠይቃት ignore አታደርገኝ። የመጀመሪያው ነገር ከመለሰችልኝም የምትመልስልኝ አይ እንደዚህ እንደዚህ ነው፣ ስራ በዝቶብኝ ስለነበር ይሄን አልጨረስኩም፣ sorry፣ ነገ ጨርሰዋለሁ፣ እንደዚህ ነው የሆነ በቃ you know what I mean, valid የሆነ ነገር እና resolve ማድረግ ትችላለች problem ኦቿን። እንዴት ነው አንድ ትልቅ company ላይ እየሰሩ አንድ ነገር resolve የማያደርጉት? አንድ little thing በቃ እና still get paid, I'm sure awesomely። ደግሞ በጣም ነው የሚያሳዝነው።
ጫማ ተወልቆ የሚፈተሽበት መስሪያ ቤት decor ገብቶ፣ ካሜራማን ገብቶ፣ decor ተሰርቶ ፎቶ ሲነሳ አያውቅም። ስለዚህ ትምህርት ጽሕፈት ቤትም በሂጃብ ምክንያት ልጆቹ እንደተባረሩ አያውቅም። የህግ ባለሙያዎችም ደግሞ ገና ሲምቦ እንደተደፈረች አላወቁም። Okay, now it make sense። ለዛ ነው።
በጣም ያሳዝናል። ምንድን ነው ብዙ ጊዜ ይሄ ነገር በተለያዩ መስሪያ ቤቶች ይገጥማሉ። እኔም አንድ ሰሞን ጀምሬው ነበር ታስታውሱ እንደሆን በተለያዩ የመንግስት መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶች ውስጥ እንደዚህ አይነት ችግር አለ። አንዱን ችግር ለሌላኛው ለማስተላለፍ ይፈልጋል፣ አላቅም ይላል፣ ይህን ነገር አልሰማሁም አስተካክላለሁ የሚል የማይሆን ምክንያቶች ናቸው እንጂ የሚሰጡት ትክክለኛ ነገር ሆኖ ራሳቸውን ተወቃሽ አድርገው እናስተካክላለን ብለው ለህብረተሰቡ ከህዝቡ ጋር የሚነጋገሩበት ምንም አይነት platform አለመኖሩ በጣም ብዙ ጊዜ እንግዲህ በብዙ መስሪያ ቤቶች ላይ ያለን ችግር ነው። አሁን እዚህም አየር መንገድ ላይ ያየነው ማለት ነው። በጣም ያሳዝናል። አየር መንገድ የሚያህል ትልቅ መስሪያ ቤት ማን እንዳደረገው ከማ በፈቃድ መጥቶ ይሄ ነገር እንደተደረገ አይታወቅም ሲባል በጣም ያሳዝናል። ለማንኛውም የራሳችሁን አስተያየት ስጡ እያልኩኝ እስቲ ሌላ ደግሞ ምን እንደተባለ ልንገራችሁ።
ትንሿ በላይ
እንደተባለ ልንገራችሁ።
ሰሞኑን እንግዲህ በማህበራዊ ሚዲያ ላይ የዚህች እህታችን የልደት ጉዳይ ሲያነጋግር ነበረ። ልደቷን ያከበረችው በኢትዮጵያ አየር መንገድ ውስጥ ነው። ታዲያ ለልደቷም ከ1.5 ሚሊዮን ብር በላይ አውጥታለች እና ያንን ደግሞ ያደረገችበት አንዱ ምክንያት ያው የ social media strategy ወይም marketing እንደሚባለው አነጋጋሪ ለመሆን ነው። እንደታሰበውም ደግሞ በጣም አነጋጋሪ ሆናለች። ነገር ግን አየር መንገዱ በዛሬው ዕለት አንድ መግለጫ አውጥቷል። ያም መግለጫው ምንድን ነው? ይሄ ጉዳይ ከኔ እውቅና ውጪ ነው፣ እንዲሁም ደግሞ ለተቋሙ ምንም አይነት ክፍያ የተቀበልነው ነገር የለም፣ ይህንንም ድርጊት አናቀውም ሲሉ ተሰምተዋል። ያ ብቻ አይደለም፣ ይህንን ድርጊት እንዲደረግ ትብብር ላደረጉ እንዲሁም ደግሞ ያለ ተቋሙ ፍቃድ እንደዚህ አይነት ነገር ለፈጸሙ ሰዎች በሙሉ በቀጣይ በሕግ የምንጠይቅ ይሆናል እያሉ ይገኛሉና እኔ አሁን ዛሬ ላይ አየር መንገዱ አወጣ የተባለውን መረጃ ሰማውና የሆነ ነገር ታዘብኩኝ። እኔ በግሌ ነው እንግዲህ የግሌን ሀሳብ አስቀምጣለሁ፣ እናንተም ደግሞ የራሳችሁን ሀሳብ ታስቀምጣላችሁ። እንግዲህ እንደሚታወቀው አየር መንገዳችን ከአፍሪካ ቀዳሚ ነው፣ በአንደኛ ደረጃ ነው። በዓለም ላይ ደግሞ አሉ ከሚባሉ አየር መንገዶች ውስጥ ከፊተኞች ተርታ የሚቀመጥ ነው። ይሄን ደረጃ ደግሞ ያሰጠው የድርጅቱ አሰራር ነው። ምክንያቱም ለደንበኞች የሚሰጠው service safety ነቱ ማለት በደህንነቱ የተረጋገጠ አየር መንገድ ተብሎ ነው ከሌሎች አፍሪካ ሀገራትም ቀዳሚ ያደረገው ማለት ነው። ስለዚህ አሁን የሰማነው መረጃ ግን ይሄንን ነገር ትንሽ ያጣርስብኛል። አየር መንገዱ ይሄንን ድርጊት አላቀውም፣ ከኔ እውቅና ውጪ ነው አለ። እሺ እሷስ ተደብቃ ገባች እንበል እንግዲህ ይሄንን የሚያክል አውሮፕላን decor ሲደረግ decor አድራጊዎቹ፣ ካሜራማኖቹ ይሄ ሁሉ ድርጊት ሲደረግ የአየር መንገዱ ጥበቃ የት ነበረ? ይሄ እንደ ጥያቄ የሆነብኝ ነውና እስኪ እናንተም ሀሳብ ስጡበት። ያ ብቻ አይደለም። እቺ ልጅ እንግዲህ አንድን አውሮፕላን እንዲህ decor አድርጋ እየተምነሸነሸች እንግዲህ ቪዲዮ ቀርጻ social media ላይ እስክታሰራጭ ድረስ ምንም ነገር ሳይሉ በዛሬው ዕለት እንግዲህ ከኔ እውቅና ውጪ ነው ብሎ መግለጫ መስጠት እውነት ይሄ አካሄድ fair ነው ብላችሁ ታስባላችሁ? ሌላም እኮ ወንጀል ቢሆን እኮ ወይም ደግሞ ሌላ ጥቃት የሚያደርጉ አሸባሪዎችም እኮ ቢሆኑ እኮ ተጓዦች ላይ በዚህ አይነት መንገድ በቀላሉ ጥቃት ያደርሳሉ ማለት ነው። የጥበቃ ሂደቱ የላላ እንደሆነ ነው የሚያሳየውና እንዴት አይነት መግለጫ ነው? እስኪ እናንተ ገምግሙት። እኔ እንደኔ በልጅቷ ምንም አልፈርድም። ይሄንን ሁሉ ነገር ስታደርግ ያስቆማት አካል ከሌለ ፏብትን ብላ መውጣቷ ምንም ቅር አላሰኘኝም። ነገር ግን መግለጫው እና የእሷ ሂደት ምንም የማይገናኝ ሆኖብኛልና እስኪ እናንተ ሀሳብ አስተያየት ስጡበት። ለማንኛውም የኔ ትዝብት ነው። መልካም ጊዜ።
አዎ በጣም ትክክል ነው። መቼም በእውነት ትልቁ ነገር ደህንነት ነው። እንግዲህ በየትም አካባቢ በተለያዩ international አካባቢዎች ላይ ያለው ደህንነት ሁላችንም እናውቀዋለን። እንግዲህ ስንት ነገር ተፈትሸን ምን ብለን ምን ብለን መከራ አይተን እንደምንገባ ሁላችንም የምናውቀው ነገር ነው እና ይሄንን ሁሉ መንገድ ያለፈ አበባና ይሄ ሁሉ ግርግር አንድም አላቅም ማለት አንድ የሆነ ትልቅ ተቋም በጣም ስሙን ራሱ እያስጠፋ ነው ያለው። በጣም የሚያሳዝን ነገር ነው። እሷ እድሉን አግኝታ ተጠቅመዋለች። እሷ ለራሷ ተጠቅመዋለች እንጂ አንዳንድ ሰዎች እንደሚሉት እንዲያው ቆራርጬ ነው እንጂ ብዙም ስላላመጣሁ ነው እንጂ ብዙ ሰዎች ለምን ተነካች የሚሉትም አሉ። እሷ የራሷን ነገር ማድረግ ትችላለች። ነገር ግን ስም በሌላ ቦታ ተደብቆ በተደረገ ነገር ስም እየጠፋ ነው። ኢትዮጵያን የአየር መንገድ የሚያህል ይህን ትልቅ ድርጅት አበባ ተደረገበትና ሰው በደረጃ ላይ ተመላለሰና promotion ማለት አይደለም። በጣም ብዙ አይነት ትልልቅ promotion የሚያደርጉ በተለይ በውጭ ሀገር ያሉ TikToker ም ምንም ምንም አሉ። ውስጣዊ አገልግሎቱን ነው እንጂ የሚፈልገው የኢትዮጵያ አየር መንገድ የውጭ ገጽታውን እንደዚህ አይነት ተምነሽንሾበት ለወጣ ሰው advertise ይሆናል የሚለው ነገር የማይሆን ነገር ነው። ልጅቷ የራሷን ስራ ነው የሰራችው፣ ሰርታ ወጣች። ግን ይሄ ሁሉ ነገር ሲደረግ በስነ ስርዓቱ በፕላን ነው የተደረገው። ምክንያቱም ይህን ሁሉ መንገድ እንዴት አልፋለሁ የሚለው ጥያቄ ሁላችንንም ያስጠያየቀ ነገር ስለሆነ የበጣም ብዙ ሰዎች እንግዲህ ትልቁ ብስጭትም ነገሩ በደንብ clear ሆኖም ስላልተፈታ እንዲወጣ የተባለው በዚህ ምክንያት ነው። በአጋጣሚ አንድ ወንድማችንን አግኝቻለሁ። ወደ 20 30 ዓመት አካባቢ እዛ አካባቢ ላይ የሰራ ሰው የራሱን አስተያየት በጥሩ ሁኔታ አድርጎ አስቀምጦታል። በተለይ ስለ ደህንነቱ ማለት ይሄ ነገር ኢትዮጵያ አየር መንገድ ብቻ ሳይሆን የሚጠየቀው ደህንነትም ነው በሚል ያስቀመጠው አንድ የሆነች አጭር ነገር አለች። በትዕግስት አዳምጡት። በጣም የሚገርም አባባል ነው ያለው እና የራሳችሁን አስተያየት ስጡ። ከዛ በኋላ
ዝም ከምል አንድ ነገር ከማቀው መረጃ ላጋራችሁ ብዬ ነው ይህንን ቪዲዮ የምሰራው። ስለዚህ አጭር ነገር አንድ ነጥብ ለማንሳት ነው። በማህበራዊ ሚዲያ ላይ እንደተመለከትኩት በአብዛኛው ሰው አየር መንገዱን እየወቀሰ ነው። የደህንነት ጉዳይ ላይ እኔ አየር መንገዱ አይወቀስ የሚል እንትን የለኝም። አየር መንገዱ በጥፋቱ ይወቀስ፣ ግን ስልጣንና ኃላፊነት ከዚህ በፊትም እንደምለው ኤርፖርት ውስጥ የሚካሄዱ ነገሮች የኤርፖርት ደህንነት፣ ኤርፖርት በመጀመሪያ ደረጃ በፌዴራል መንግስት የሚተዳደር ነገር ነው። የአዲስ አበባ ኤርፖርቶችን ለምሳሌ ወይም ደግሞ አጠቃላይ አሁን ኢትዮጵያ ውስጥ ያሉ ኤርፖርቶችን run የሚያደርገው በኢትዮጵያ አየር መንገድ ስር ሆኗል። ኤርፖርቶች ኦፕሬሽኑን የኤርፖርቶቹን ደህንነት መጠበቅና ማስከበር፣ ሰላም፣ ጸጥታ፣ ደህንነቱን ማስጠበቅ የፌዴራል መንግስት ነው።
በየትኛውም ክልል የሚገኝ ኤርፖርት አይደለም በአዲስ አበባ፣ በክልልም ያለ ኤርፖርት፣ በአዲስ አበባ ያለው ነው በሙሉ የፌዴራል መንግስቱ ስልጣንና ኃላፊነት ነው። ደህንነትን የማስጠበቅ በተለይ ኦፕሬሽኑን ነው Ethiopian Airlines አሁን የሚሰራው። ስለዚህ ወደዚህ ጉዳይ ስንመጣ የአዲስ አበባ ኤርፖርትን፣ የአዲስ አበባ ቦሌ ዓለም አቀፍ ኤርፖርትን ደህንነት የመጠበቅ ስልጣንና ኃላፊነት የብሔራዊ መረጃና ደህንነት ኒስ የሚባለው መስሪያ ቤት በዋነኝነት የእሱ ኃላፊነት ስልጣንና ኃላፊነት ነው። ኃላፊነቱ የኒስ ነው፣ የብሔራዊ መረጃና ደህንነት። በብሔራዊ መረጃና ደህንነት ውስጥ ደግሞ aviation security የሚባል department አለ። የሰለጠኑ ባለሙያዎች፣ በኤርፖርት ደህንነት ጥበቃ ዙሪያ የሰለጠኑ ባለሙያዎች ያሉት ኒስ የሚባል፣ በኒስ ውስጥ aviation security የሚባል ክፍል department አለ። ይህ ነው እንግዲህ ማንኛውም ሰው ወደ ኤርፖርት ሲገባ ፍተሻውን የሚያደርገው፣ መንገደኛም ይሁን እንግዳም ይሁን የሚገባው እቃም መንገደኛንም በዋነኝነት ገቢ ወጪ የሚያየው፣ የሚቆጣጠረው፣ ደህንነቱን፣ ሰላም፣ የዛን አካባቢ ደህንነትና ሰላም የሚጠብቀው ኃላፊነቱ በዋነኝነት ኒስ ነው፣ ብሔራዊ መረጃና ደህንነት ነው። ተባባሪ መስሪያ ቤቶች አሉ፣ ፌዴራል ፖሊስም አለ ኤርፖርት ውስጥ። ግን የኤርፖርቱ ደህንነት ኃላፊነት በዋነኝነት ኒስ ነው የሚመራው። ፌዴራል ፖሊስም አለ። ከዛ ደግሞ ጉምሩክም አለ እንግዲህ የሚገባ ገቢ ወጪ ዕቃ የሚፈትሽ። ግን ወደ ኤርፖርቱ የሚገባ ሰው፣ በነገራችን ላይ ወደ ኤርፖርቱ የሚገባን ሰው የሚፈትሸው የኢትዮጵያ አየር መንገድ አይደለም። አሁን ማህበራዊ ሚዲያ ላይ ብዙ ማየው እንዴ አየር መንገዱ ምን ሲሰራ ነበር? No፣ ወደ ኤርፖርት ውስጥ የሚገባን ሰው የሚፈትሸው፣ ፈቃድ የሚሰጠው ብሔራዊ መረጃና ደህንነት ነው፣ ኒስ ነው፣ aviation security። የኢትዮጵያ አየር መንገድ ራሱ ሰራተኞቹ እንደኛው ተፈትሸው፣ በኒስ ተፈትሸው ነው የሚገቡት። አብራሪም ይሁን የበረራ መስተንግዶ ሰራተኞች ይሁኑ flight attendants፣ አብራሪዎቹ፣ cabin crew፣ cockpit crew በሙሉ የኢትዮጵያ አየር መንገድ ሰራተኞች፣ ሌሎቹም marketing ይሁኑ ምን ይሁኑ ticket agents በሙሉ ተፈትሸው ነው እንደኛው የሚገቡት። አየር መንገዱ ደግሞ ወደ ኤርፖርት የሚያመጣቸው እንግዶች ለሌላ ስራ፣ የሚዲያ ባለሙያ ሊሆን ይችላል፣ የሌላ ስራ contractor ሊሆን ይችላል፣ ምን ሊሆን ይችላል፣ ሌላ ሌላ ስራ፣ ማንኛውንም በኤርፖርት የሚካሄድ ስራ አየር መንገድ ለራሱ ስራ ብሎ የሚያመጣቸው እንግዶች ወይም ሰራተኞችን ባለሙያዎችን ደግሞ ኒስን አስፈቅደው ነው የሚያስገባው። እቃም ለኒስ ዝርዝር አውጥቶ አቶ እከሌ፣ ስማቸው ከታች የተዘረዘሩት እከሌ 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 ከዚህ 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 የመሳሪያ ቁጥር እንዲ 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 ጋር ከዚህ መሳሪያ ጋር ከዚህ እቃ ጋር እንዲገቡ ብሎ ፈቃድ ጠይቆ ነው፣ ኒስ ሲፈቅድለት ነው የሚገባው። አየር መንገዱ ዝም ብሎ ማስገባት አይችልም። ከ20 ዓመት በላይ እንግዲህ እዛ ግቢ ውስጥ ተመላልሻለሁ። አየር መንገድ ዝም ብሎ ማንንም ማስገባት አይችልም። ወይም የአየር መንገዱ ማን ቢሆን ዝም ብሎ መግባት አይቻልም። ኒስን አስፈቅደው ነው የኢትዮጵያ አየር መንገድ ወደዛ ሰው የሚያስገባው። ስለዚህ እች ልጅ አየር መንገዱ ደግሞ በሰጠው መግለጫ ከኔ እውቅና ውጪ ነው ካለ አየር መንገዱ፣ ታዲያ ማን አስገባት?
ከኔ እውቅና ውጪ።
ከነ አበባዋ ከነዛ ሁሉ ጓዟ ማን አስገባት? በዚህ በዋነኝነት ተጠያቂ ማን ነው? ብሔራዊ መረጃና ደህንነት መስሪያ ቤት ነው በዚህ የሚጠየቀው። እንዴት ገባች እች ልጅ? መቼም ሾልካ ተደብቃ አይደለም በአጥር የገባችው፣ በህጋዊ መንገድ ነው በፊት ለፊት ተፈቅዶላት የገባችው። ማን ፈቀደላት? ማን አስገባት? ኒስ ነው መጠየቅ ያለበት ይሄን በዋነኝነት። በሁለተኝነት የኢትዮጵያ አየር መንገድ የራሱ ደግሞ security ክፍል አለው። የአውሮፕላኖቹን ደህንነት የሚከታተል ምን የሚል የራሱ security ክፍል አለው። የኢትዮጵያ አየር መንገድ security የሚባል department አለው የኢትዮጵያ አየር መንገድ። የአውሮፕላኖችንም ደህንነት ቢሆን የመጠበቅ በዋነኝነት ስልጣንና ኃላፊነቱ የኤርፖርቱን ብቻ ሳይሆን አጠቃላይ ይሄ ጉዳይ እኮ የተፈጸመው airside ይባላል። ከተርሚናል በኋላ ይሄ አውሮፕላኖቹ የሚነሱና የሚያርፉበት hangar ምናምን አካባቢ በሙሉ airside ነው የሚባለው። Airside ነው እቺ ልጅ ገብታ ፎቶ ስትነሳ የነበረው። እና እንዴት ያም አይሮፕላን መርሳት የሌለብን እንግዲህ አይሮፕላን ቀላል አይደለም። 100 ሚሊዮን ዶላር፣ 200 ሚሊዮን ዶላር፣ 150 ሚሊዮን ዶላር እንደዚህ ነው የአይሮፕላኖች ዋጋ። እና እዚህ ላይ ገብታ እንደዛ እንደፈለጋት ፎቶ ስትነሳ መረጃና ደህንነት እንዴት ፈቀደላት? እንዴት አስገባት? ማን ኃላፊነቱን ወሰደ? ይሄ መጣራት አለበት። እንግዲህ በዚህ መጠየቅ ያለበት ብሔራዊ መረጃና ደህንነት ነው። በሁለተኛ ደረጃ ግን የኢትዮጵያ ኤርላይንስ፣ የኢትዮጵያ አየር መንገድ Security department ኃላፊዎች፣ ሰራተኞች ምን ሲያደርጉ ነበረ?
በኢትዮጵያ አየር መንገድ አውሮፕላን ላይ ልደቷን ስላከበረችው የአየር መንገድ ሙሽሪት እንዴት ቆያችሁ? ጠበቃ ሰብለ አሰፋ ነኝ። እንደሚታወቀው ከ3 ቀን በፊት አንድ አርቲስት በኢትዮጵያ አየር መንገድ ግቢ ውስጥ በቆመ አይሮፕላን ላይ የልደት በዓሏን ስታከብር ታይቷል። በዛም ደግሞ የልደት አከባበሩም ደግሞ በጣም ከፍተኛ የሆነ decoration ተሰርቶበት የነበረ ስለነበረ በምን አግባብ ነው በዚህ መልኩ አንድ ግለሰብ plane አስቁማ ፎቶ ልትነሳ ልደቷን ልታከብር የምትችለው የሚለው አነጋጋሪ ሆኗል። ከዛም በኋላ ደግሞ ኢትዮጵያ አየር መንገድ በጉዳዩ ላይ በሰጠው አንዳንድ ማብራሪያ እኔ ስለ ጉዳዩ የማውቀው ነገር የለም እያለ ነው። ይህም በተመለከተ ማን ነው የሚመለከተው የሚለው በምናይበት ሰዓት አንድ ሰው ወደ አየር መንገዱ ግቢ የመግባት መብትና ፈቃድ የሚያገኘው በብሔራዊ መረጃና ደህንነት ቢሮ በተለይም የአቪዬሽን ክፍሉ አማካኝነት ነው። ሰራተኞቹም ቢሆኑ የይለፍ ፈቃድ የሚያገኙት በብሔራዊ መረጃና ደህንነት የአቪዬሽን ቢሮ ሰራተኞችና ኃላፊዎች ሲሆን፣ ከዚህ ተነስተን የምንረዳው ነገር እችን የአየር መንገድ ሙሽሪት እየተባለች ያለችን አርቲስት በዛ መልኩ አስቀድሞ በተዘጋጀና decor በተደረገ አግባብ በኢትዮጵያ አየር መንገድ ላይ ልደቷን እንድታከብር ሲደረግ የብሔራዊ መረጃና ደህንነት ኤጀንሲ ጉዳዩን አያውቀውም ለማለት አይቻልም። የኢትዮጵያ አየር መንገድም ከፍያለሁ እያለችው ያለውን ገንዘብ አልተከፈለኝም የሚል ከሆነ ይሄንን ጉዳይ አስመልክቶ በቀጥታ የሚመለከተው የብሔራዊ መረጃና ደህንነት ቢሮን ይሆናል ማለት ነው። በምን አግባብ ማን ፈቅዶላት ወደዛ ገባች፣ access አደረገች የሚለውን በምናይበት ሰዓት ይህንን የመፍቀድ ስልጣንና mandate ያለው የብሔራዊ መረጃና ደህንነት ቢሮ የአቪዬሽን ክፍል ነው። ስለሆነም ተጠያቂና በዚህ ጉዳይ ላይ ተገቢውን ማብራሪያ ሊሰጥና ተጠያቂነትም ካለ ሊያስረዳ የሚገባው የደህንነት ቢሮ ነው ማለት ነው። መሰል ጠቃሚ መረጃዎች እንድታገኙ የቲክቶክ account follow፣ like፣ share ያድርጉኝ። አመሰግናለሁ።
አዎ፣ እናመሰግናለን። በእውነት እንግዲህ በህጉም እንደገና ደግሞ እንግዲህ እዛው አየር መንገድ ውስጥ በሚሰሩ ሰዎች የተባለውን ሰምታችኋል ማለት ነው። በአብላጫው ሁላችንም ብንሆን አየር መንገድ በሚል በአካባቢው እዛ ላይ በተቀመጠው ነገር ስለሆነ ሁላችንም መናገር የምንችለው ስለ አየር መንገድ ነበር ወቀሳ ስናቀርብ የነበረው። ነገር ግን ይሄ ነገር ይህን ሁሉ አልፎ የሄደበት ደግሞ ሌላው የደህንነቱን ሁኔታን መከታተልም የነበረበት እንግዲህ ሌላ ተቋም አለ። ይሄን ተቋምም ደግሞ በዋነኝነት ተጠያቂ ነው እንግዲህ ያደረጉት ማለት ነው ሁለቱም። እና ወጣም ወረደ ያው ይሄ ነገር መቼም አሁን ተደርጎ አልፏል። የሚደሰተውም ተደስቷል። እንግዲህ አሁን እያኮረፈም እየተጨነቀም ያለው ደግሞ አካል ያው እንግዲህ የራሱን መስመር ያወጣል ማለት ነው። ነገር ግን still ምንድን ነው ወይኔ ብሎ የሚቆጭና እንደገና ደግሞ እኛም እናድርግ የሚለው ደግሞ ሞልቷል። ምክንያቱም እቺ ነገር እድል ነች። በአየር መንገድ ላይ እነ ጆን ዳኒ እንኳን በር አዘግተው ያንን ያህል ጊዜ ቁጭ ብለውበታል አይደል እንዴ? እና አሁን ደግሞ በእንደዚህ አይነት መንገድ የሚፈቀድ ከሆነ አየር መንገዳችን ሁላችንም እናደርጋለን የሚል ህብረተሰብ በጣም በዝቷል። ለማንኛውም እስቲ የእናንተ እንግዲህ ምኞትና ሀሳብ ምን እንደሆነ በዚሁ ግለጹ እያልኩኝ ሌሎች የሚሉትን እንስማ።
እኔ ስለ ፒፒሎ ልደት የምናገረው አለኝ። ከዛ በፊት ግን ልንገራችሁ፣ እኔ ቢኖረኝ plane አዘግቼ አይደለም calendar አዘግቼ ሁልሽም ቤትሽ ተቀምጠሽ እንደ አርበኞች ቀን ማለት ነው ነበር የኔ ልደት የሚከበረው። ግን የለኝም፣ እንደዛ ማክበር አልችልም። ሰው ሞልቶለት ሲያደርግ እሳይ ነው የሚባለው። እንኳን አረገች፣ ሲያምርባት በጣም ነው የምታምረው። Airlines ኡ ደግሞ መግለጫ ማውጣቱ ከፍላ promotion እንደሰራች ነው መቁጠር ያለባችሁ። ሊያውም የቆመ plane፣ ዜጋ ነች እቺ ልጅ፣ የሌላ ሀገር ዜጋ አይደለችም። ምን ችግር አለው? እናንተስ ብትሆኑ ማለት እዚህ social media ላይ ያላችሁ ማህበረሰቦች ከትንሽ እስከ ትልቅ እንደዚህ አድርጋ ከበረች እንዴ፣ ምን ችግር አለው ካላት ከዛስ በላይ አድርጋ ብታከብር። እናንተ ቢኖራችሁ ከዛ በላይ አታረጉ? አከባበሩን ወይ ስላላወቃችሁበት ይሆናል። ያላችሁም ሰዎች ሆናችሁ አቅሙ ያላችሁ ራሱ ሆናችሁ እንደዛ እንደሚከበር ላታውቁ ትችላላችሁ፣ ሊሆን ይችላል። ለምን በዚህ ልክ ለሰው ምቀኛ እንሆናለን? ምን ችግር አለው? አንዱ ርቦታልና ሌላው ይራቦ ይባላል እንዴ? እዚህ ጋ የተራበ ስታገኙ ተረባርባችሁ ይረዳ የለ እንዴ? እንዲያልፍለት አይደል እንዴ የሚረዳው? ጠገን እንዲል አይደል እንዴ? ያለው ደግሞ እንደ ልቡ ቢሆን ምን ችግር አለ? አንዴ ነው የሚኖረው እዚህ ምድር ላይ። እንደው በኖረኝና እንደው እኔ እንደዛ አድርጌ ባሳየኋችሁ።
እሷም ልታሳይ
እንግዲህ ካለክ እንደዚህ ነው አባቴ። አውሮፕላን ላይ ልደትህን ታከብራለህ። በጣም ደስ የሚለው ከምር። ወደፊት ፒፒሎዬ እንወድሻለን። እኛም ደግሞ ወደፊት በአውሮፕላን ልደታችንን ለማክበር ያብቃን እላለሁ።
ያብቃን። ይመቻችሁ። መሻ ተንጫጫውን ደግሞ።
እቺ ልጅ የአየር መንገዱን plane በአበባ አሽቆጥቁጣ እንደዛ የመሳሰሉ ውብ ውብ የሆኑ ፎቶዎችን መልቀቋ ክፋቱ ምንድን ነው? ከመጀመሪያው ስንጀምር ማለት ነው። መብቷ ነው፣ መብቷ ነው። ገንዘብ ካላት ገንዘብ ያለው ሰው ይመጥነኛል የሚለውን ነገር ማድረግ መብቱ ነው። ለምሳሌ ደብረ ብርሃን፣ I mean ደብረ ብርሃን ድሬዳዋ በባስ ይኬዳል፣ በ plane ይኬዳል። በባስ መሄድ እየቻልክ ለምን በ plane ትሄዳለህ? ይሁን እሺ፣ በሄሊኮፕተር፣ በግል ሄሊኮፕተር የሆነ ሰው ተነስቶ ቢሄድ እንዴት በሄሊኮፕተር ትሄዳለህ በ plane አትሄድም ወይ ምናምን የማለት መብት አለ እንዴ? የለንም። ይመጥነኛል ባለው መንገድ ገንዘብ ያለው ሰው የፈለገውን ነገር ማድረግ ይችላል እስካስደሰተው ድረስ። ልክ የማይሆነው ገንዘቡን ቢያቃጥለው፣ ቢቀደው፣ ቢጥለው፣ ቢወረውር ምናምን ይሄ ልክ አይደለም። በተረፈ በሚመጥነው ልክ ማድረጉ መብቱ ነው። አየር መንገዳችን ግን ይሄ ሁሉ ነገር ሲደረግ ከኔ እውቅና ውጪ ነው የሚል ጽሁፍ ማስፈር ያስቃል። የኢትዮጵያ አየር መንገድ እንደዚህ አይነት እንዴ! እቺ ልጅ ሌላ ወንጀል ሰርታስ ቢሆን፣ አየር መንገዱን ድባቅ የሚያጠፋ ነገር አድርጋስ ቢሆን ከኔ እውቅና ውጪ ነው ይባላል። ይህን እንደውም መሸፈን ነበረባችሁ እኮ። ማለት ከእናንተ እውቅና ውጪ ቢሆን ራሱ ዝም ነበር ማለት የሚገባችሁ። እንደውም የሚጠየቁ አካላት ካሉ መጠየቅ ነው። እንዴት ከአየር መንገዱ እውቅና ውጪ እቺ ልጅ ይህንን ነገር ታደርጋለች? ማን ፈቃድ ሰጥቷት? ይሄ ሊጠየቅ። በዛ ላይ ደግሞ የሆነ ነገር post አድርጋለች እኮ አይደል? አመሰግናለሁ የሚል የምስጋና እንትን፣ ያውም mention አድርገው፣ አየር መንገዱን mention አድርገው Ethiopian Airlines የሚል፣ በጣም አመሰግናለሁ ይህንን እድል ስላመቻቻችሁልኝ ምናምን የሚል post አድርጋለች ከዚህ ቀደም። ወይ ደግሞ ከአየር መንገዱ እውቅና ውጪ እንደዚህ አይነት ነገሮች የሚፈቀድ ከሆነ እኛም እንድናከብር ይፈቀድልን።
ወደዛ ተገባ።
እየገባን plane ኑን እንደፈለግን እንድንጎበኝ፣ እንደፈለግን ፎቶ እንድንነሳበት፣ ባሻን ሰዓት እየገባን እንድንወጣ ይፈቀድ no ይፈቀድልን አይደለም፣ በቃ ከእውቅናችሁ ውጪ ከሆነ እንደፈለግን እንገባለን ማለት ነው።
አዎ እንግዲህ ሁሉም ሰው እንግዲህ ይህን ነው የሚፈልገው። የታወቀ ነው። አንድ ነገር ሲገኝ እንዴ ደስታ በደስታ ነው ማድረግ የሚፈልገው ራሱን። ስለዚህ ይሄ ነገር ወደ ሌላ መስመር ያስኬዳል። የአየር መንገድ እንግዲህ የራሱን ቶሎ መልስ መስጠት አለበት ብዬ አምናለሁ። ውድ የዩቲዩብ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ፕሮግራም ይሄን ይመስላል ማለት ነው። በእርግጠኝነት የምንነጋገርበት ብዙ አስተያየት የምሰማበት ሊሆን ይችላል ብዬ እጠብቃለሁ። በተረፈ መልካም ጊዜ ይሁንላችሁ። እንደተለመደው እንግዲህ ከወደዳችኋት የተለመደችዋን like አድርጉ፣ አዲስ የሆናችሁ subscribe አድርጉ እያልኩ ልሰናበታችሁ። ባለፈው እንዳቀረብኩላችሁ በፕሮግራም መጨረሻ ላይ ዛሬም እንግዲህ አቀርብላችኋለሁ። ለተወሰነ ጊዜ እንደነዚህ አይነት ነገሮች አቀርባለሁ። ለምን በሀገራችን ላይ በጣም ብዙ ህጻናት በየሜዳው የተጣሉ ነው ያሉት እና በጣም ያሳዝናል። ባለፈውም እንዳያችሁት ከጅብ የተረፈች ልጅ ነች እንግዲህ ተያይዛ በእንክብካቤ ላይ ያለችው እና ለምን እንደሆነ እኔ እንጃ። በአሁኑ ጊዜ እንግዲህ ሴት እህቶቻችን በስራውም በኑሮም በምኑም ነው መሰለኝ አላቅም፣ በየአጥሩ ጥግ በየምኑ ህጻናት ተወልደው ወዲያው ይጣላሉና ይሄ ነገር ይቁም ማለት ብቻ ሳይሆን የምናየውን ነገር ደግሞ ችላ ማለት ስለሌለብን እኔ በዚህ በምችለው መንገድ እንግዲህ በየተወሰነ ጊዜ አቀርባለሁ። ትንሽ ሊያሰለቻችሁ ቢችልም በትዕግስት ተመልከቱት፣ ሌሎችም share አድርጉት። ልጆች ማሳደግም ለሚችሉ በዚሁ አጋጣሚ እዛ ተቋም ስላለ ከዛ መውሰድ እንደሚችሉ ነው የተገለጸው። ስለዚህ ሁላችንም መረዳዳት ስላለብን ብዬ በዚህ ሚዲያ ላይ እንግዲህ አንዳንዴ እንደዚህ አይነት ነገር አቀርብላችኋለሁ ማለት ነው። በተረፈ መልካም ጊዜ ይሆንላችሁ። በሚቀጥለው እስከምንገናኝ ድረስ ቻው። እንግዲህ
ሰላም ጤና ይስጥልን ውድ ቤተሰቦች እንደምን አላችሁ? እቺ የምታዩት ትንሽዬ ሕፃን ከአጥር ጥግ ከአንድ ጤና ድርጅት አጥር ስር የተገኘች ናት። ከከተማችን በሩቅ ርቀት ተገኝታ ነው የመጣችው። በጣም ያሳዝናል እውነት ልጅ የመጣሉ አባዜ እየከፋና እየሰፋ መምጣቱ ምን ያህል እንደተቸገረን የሚያሳይ ነው። ይህን የምትመለከቱ ቤተሰቦች ይህንን ቪዲዮ ለብዙ ሰዎች share እንድታደርጉ በአክብሮት እየጠየቁ፣ ልጆች ማሳደግ የምትፈልጉ በስልክ ቁጥር 0988 949494 0965 0202 በመደወል የድርሻችንን እንወጣ እላለሁ። ለሁላችን እግዚአብሔር ልብ ይስጠን። መልካም ጊዜ።